ሰላም ሰላም ጀማ፣ እንዴት ናችሁ? ደህና ናችሁ? እኛ ያለን በእውነት ደህና ነን። ክብሩ ይስፋ መድኃኔዓለም። እናንተ እንዴት ናችሁ? በያላችሁበት ስራ፣ ጤንነት ትበረታላችሁ? እኔ ጋር እግዚአብሔር አምላክ የተመሰገነ ይሁን ደህና ነኝ። እናንተም ሰላም ትሆኑ ዘንድ ምኞቴ ነው። ዛሬ ብቻዬን መጥቻለሁ ማለት ነው። እንደ አጋጣሚ ያው እጃዛ ነው የከረሙትና ወደ ስራ የተመልሻለሁ ማለት ነው። ያው የምሰራበትም ይሄን ይመስላል። ያው ደግሞ ለፀሐዩም ደግሞ ይሄ ጥላ የተሰራ ነው ማለት ነው። እንዲያርጋችሁ ፀሐዩን እንዳይመታችሁ ሰውነታችሁን ጠብቁ እላለሁኝ። ዛሬ እንኳን በሚደብር ቪዲዮ ነው የመጣሁት። የሚገርማችሁ ከዚህ ሰውዬ ጋር ስሰራ ምንም ያህል አልከረሙም። 3 ወር ነው ሰውዬው ጋር የሰራሁት ማለት ነው። ግን የመጨረሻ ደህና ሰው ነው የመጨረሻ ማለት ነው። ይሄ ነው ብሎ ጸባዩ የማይነገር ማለት ነው። እንጃ ትልቅ ሰው ቢያንስ ይጨቃጨቃል ምናምን ይባላል፣ ግን ተፈጥሮ ነው ማለት ነው። ይሄ ሰው አንድ ቀን ክፉ ተናግሮኝ አያውቅምና 3 ወር ምናምን ሰርቼ ወደ ኢጃዛ ሄድኩ ማለት ነው። እንደ አጋጣሚ መሄድ ያለብኝ ጉዳይ ነበረና መሄድበት ነበረና ወደዛ ሄጄ ሰዳዳ ለ5 ቀን ለ10 ቀን ምናምን ብዬው ሄጄ ሰው ተክቼለታለሁኝ። እኔ ደግሞ ሰው የተካሁለትኝ ዝም ብዬ ያን ሀበሻውን ለብቻችን ወር ትሰራለህ ምናምን ብዬዋለሁ። ለወር ያኔ ለ5 ቀን ለ10 ቀን ሰላም አላገኝ ማለት ነው። ከዚያ እና 10 ቀን ሲያልቅ ሰውየው ደወለብኝ፣ አትመጣም እንዴ ምናምን አለኝ። ጥቂት ጠብቀኝ ምናምን ብዬው ወር ከረምሁ ማለት ነው። ወር ስከርም ደግሞ ልጅየውን አላጀበውም ነበረና እንደ አጋጣሚ ሆኖ ወሬው ስሞላ በቃ ተስፋ ቆርጦ የላ የመን ያመጣ ልጅየውን አስወጥቶ ማለት ነው። የመን አምጥቶ የመኒውን ደግሞ አልሰራ በቃ እንደኔ ያልሆነለት ሲል እንግዳ መቼም አረብ ይብደድህ ነው እንጂ እኔ የተለየ ነገር ሰርቼ አይደለም። ሆኖም ግን ካላስ ላዚም መምጣት አለብህ አንተ ምናምን እንዳንተ በቃ አልሰራልኝ ብለዋል ምናምን ሲል መጣሁኝ። ስመጣ በጣም ደስ ብሎ ጭራሽ አላምን ብሎ መሻወር ላይ ያለው ቢያንስ ሁለት ሶስት ጊዜ ምናምን ደውሎ ኢንሻአላህ በሰላም ትመጣለህ እያለ በቃ ዱዓ እያደረገ ማለት ነው። ከዚህ ስመጣ ደግሞ ከዚህ ስመጣ ማለት ነው ያው ሚስቱን ደውሎ ካላስ ዛሬ እንግዳ መጥቶብኛል ደስ ብሎኛል እና አሻ ካንቺ ነሽ ይዘሽ መመጪው ምናምን ብሏትኝ ሚስቱ እንደገና ሁለት ድጃጅ ምናምን ሰርታ ካብሳ ማለት ነው በመኪና ይዛ መጥታ እዚህ ድረስ ስራ ቦታችን እራት ጋብዞኝ ምናምን በቃ አረቡ በጣም ደስ ፈርሃን ሆኖ ማለት ነው ተደስቶ እራት ምናምን በላላነ ሻይ ገዋ ምናምን በቃ በጣም ተንከባከበኝ ነው የምላችሁ። ከዛ እንደዚያ ብለን እኔም ወደ መኝታ ሄድኩኝ፣ እሱም ወደ ቤቱ ሄደ ማለት ነው። በነገ ጧቱ አሻራ ላይ ምናምን መጥቶ ውሃ ለገንዘቦቹ የሚሞላ ነበረ። ያንን ሞላልቶ ሞልቼልሃለሁ ምናምን ወይነህ ምናምን ሲለኝ ገንዘቦቹ መውጣት ነበረባቸውና ይዤ ወጥቻለሁ ምናምን አልኩትኝ። አይዋ ምናምን ብሎ እሱም ውሃውን ሞላልቶ ወደ ቤቱ ሄደ ማለት ነው። ለካ የዚያ ጊዜ የእሱ ሚስት ወደ አልገሲም መሄድ ነበረባትና ወደ አልገሲም ይዞ ሄዷል ማለት ነው ሚስቱን። ከዛ እኔ እንደ አጋጣሚ አሱር ላይ ውሃ ጨረሱ ማለት ነው። ውሃ በጣም ስጨርስ ሲጠማኝ እስከ ማታ ድረስ ሰዓት ከ50 እየመጣ የነበረ ሰውዬ ቀረ ማለት ነው። ሲቀር record አረኩለትኝ፣ አቦ መሐመድ ወይነህ ቀረህሳ ሙነ ነው ምናምን ስለው 7 ሰዓት ላይ ማለት ነው እንግዲህ ገብል መቅሪብ እዚያ ወደ እናንተ እየመጣሁኝ 30 ደቂቃ ቀርቶኛል እና ትንሿን መኪና ነው ያሱት ካልገሲም እየተመለሱ ነው እና ይዤልህ እመጣለሁ ውሃም 30 ደቂቃ ቀርቶኛል ወደ አንተ ልመጣ፣ ከውሃው ውጭ ሳምንት ትፈልጋለህ ከቢጋላው ምናምን አለኝ። እኔም ደግሞ ሀምድያትና የቤት አቅራጥ ደግሞ የሚጠለብ ነበረኝ ያንን ነገርኩትኝ። ያንን ተነጋግረን እየጠበቅኩት ነው ማለት ነው። ያንን በምጠብቅበት ሁኔታ ግን ሊመጣልኝ አልቻለም ሰውየው ማለት በጣም ቆየ። እንደውም እኔ ጋር ፈጣሪ ጋር ተጣልቼ ለምንድን ቀረ እንዴት ባያስብልኝ ነው ምናምን ብዬ በቃ ያለ ባህሪው ምናምን ብዬ እኔም የላሰብኩ ማለት ነው። ከዚያም ሲታከርብኝ እኔም ዝም ብዬ የሆነ ጀማ ነበረኝና ሀበሻ ወደ እሱ ሄጄ ውሃም መጠጣት ነበረብኝ። ሄጄ ከዚያ ምግብን በላሁ ውሃም ጠጣሁ ማለት ነው። ከዚያ ቁጭ ብለን ግን የዚያ የሀበሻው አረብ ለእኔ አረብ ጓደኛው ነውና ደውሎ እኔ በአረቦቹ አብደላ ነው ስሜ፣ የአብደላ አረብ እኮ ሞተ አለው። እዚያ እኔ ስሰማ አለ እንዴ ምናምን ሲለው አዎ አለ ምናምን አለው። ከዚያ ሰውየው አናገሩት፣ እኔም አውቀዋለሁና ያን ሀበሻውን አረብ፣ አረብህ እኮ ሞተ አሁን መኪና ጋር ተጋጭቶ ኢና ሊላሂ ወኢና ራጂዑን ምናምን ብሎ በቃ ዘጋብኝ ማለት ነው። እኔ እንጃ በእውነት በጣም ከባድ ነው። ያኔ የሰው ልጅ እንግዲህ ለእኔ በ30 ደቂቃ ለአንተ ደርሳለሁ እያለኝ ነበረ ማለት ነው። ግን ህይወቱ በዛች 30 ደቂቃ ባልሞላው ውስጥ ህይወቱ አለፈ ማለት ነው። እና እኛ አርቀን እናስባለን፣ ሊወልደን እንዲህ ቤት ሰርተን ምናምን ብለን ኢትዮጵያ ሄደን እንደዚህ አድርገን ቤተሰብ ጋር መድረሽ ምናምን እንላለን። የሰው ልጅ ግን መጥፊያው በጣም ቅርብ micro second ነው ማለት ነው። እና ምን ለማለት ፈልጌ ነው፣ ዛሬ ነው መኖር ካለብን። ሰዎች አሁን ተጣልተን እኮ እሷንማ ተበቅዬ ኢትዮጵያ ገብተን እንላለን እኛ በስደት ሆነን ማለት ነው። ለመግባት ግን ኢትዮጵያ ምን ዋስትና አለን? ሰው እንደው መጽሐፍ ቅዱስ የከንቱ ከንቱ ነው የሚለው እውነት ነው። በእውነት ምንም ከንቱ ነን፣ የማንረባ ነን። በቃ እሱ አሁን 30 ደቂቃ ላንተ ደርሳለሁ እያለኝ በመሃል መኪና ጋር ተጋጭቶ ህይወቱ አለፈ፣ መስተሽፋ እንኳን ሳይሄድ ማለት ነው። እና ዛሬ መኖር ካለብን ዛሬ ነው መኖር ያለብን፣ ተደስተን በይቅርታ በንስሐ ወደ ፈጣሪ ቀርበን ማለት ነው። እሱ ይሄ ሰውዬ አሁን ብዙ አላማ ነበረው። እኔ ስመጣ ከመንግስት ብር ተበድሬ ብዙ ገንዘብ ገዝቼ ሶስት አራት ኡማል አድርጌ ገንዘብ አረባለሁ ምናምን እያለ ይነግረኝ ነበረ። ኢንሻአላህ እያልኩት ማለት ነው። ይኸው ግን ጥሎት ሄደ። ካላስ ገንዘቦቹንም ያው አፍሷቸው ሄደ። በቃ መኪናው፣ ሚስቱ፣ ልጆቹን ጥሏቸው እርግፍ አድርጎ ሄደ። በ30 ደቂቃ ውስጥ ባልሞላ ማለት ነው። እና ዛሬ ግን አንድ ነገር ሲጎልብን እናማራለን ማለት ነው። ጓደኞቻችን ወይ ቤት ወይ ቦታ ሲገዙ የሆነ ነገር ተሳክቶላቸው ከስንት አንድ ስናይ ለምን እንደነሱ አልሆንም እያልን ራሳችንን ሰላም የምንነሳ ሰው አለን። በዛሬው ሰዓት ግን ትልቁ ነገር ውሎ ማደር ነው። በቃ ትልቁ ሀብት ማለት ነው። እና ለምንም ነገር አንቸኩል። ደግሞ ተጣልተን ደግሞ መኖር የለብንም ከሰው ጋር። ዛሬ የመጨረሻ ቀናችን ልትሆን ትችላለች። አሁን ይሄን ቪዲዮ እኔ እያረኩ ነው እየተናገርኩ፣ ግን ዛሬ እኔ ማታ የመጨረሻ ቀኔ ሊሆን ይችላል፣ አላቅም። ያን ሰውዬ እንግዲህ ለእኔ 30 ደቂቃ መጣሁ እያለኝ እንደ በቃ ሞቱን አያውቅም። በዚያች ደቂቃ ውስጥ እንደሚሞት እሱ አያውቅም። ካላስ ለእኔ ይዞ ሊመጣ ነው እንግዲህ እሱ በልቡ ማለት ነው። ግን በቃ አፈር ገባ ማለት ነው፣ ሞተ። እና በእውነት እንደው ያሁን ያለንበት ጊዜ በጣም የሚያስጠላ ልብ የሚሰብር ነው። ማርያምን ነው የምላችሁ። በበሳሶም በዚህ በባህሩም በሚመጡት የኢትዮጵያውያኖች እንደ ቅጠል ይረግፋሉ። እንደው በእውነት እንደው በየሁሉም ማለት ነው በቃ የሞት ዜና ነው የሚነገረው። እና በጣም ጊዜያችን ያስፈራን። የኛ መጨረሻ ምን ይሆን? በቃ ግን አብዛኞቻችን በቃ እንደማንሞት እቅዳችን ጭራሽ መብዛቱ፣ እንዲህ አድርጌው እንዲህ አድርጌው በቃ ለከሌ እንዲህ ገዝቼ ለራሴ እንዲህ አድርጌ በቃ ብዙ ነው የምንመኘውና ግን በቃ ይገርማል። የሰው ልጅ መጥፊያ ጓደኞቻችን እኮ ሞተው ምናምን አይ ጉድ ብለን ጨርሰናል። ግን እነሱን ረስተናቸው እኛ እቅድ ስናበዛ ይገርመኛል። እና በእውነት ከሰው ጋራ በቃ ላለመጣላት እንሞክር። የሰው ልጅ መጨረሻው አይታወቅምና በቅጽበት ነው የምንሞተው። ከሰው ጋር በፍቅር እንኖር። በተለይ ደግሞ ወደ ፈጣሪ ቀርበን እንደው ቢያንስ ታጥበን እንኳን በንስሐ እንትን እንበል ማለት ነው። ብዙዎቻችን ዛሬ የምሰራበት ስራ ቢያንስ አይመቸኝም ለመጾሙም ለምኑም በቃ እንላለን ማለት ነው። እናመሃኛለን ጠንከር ስል ምናምን እንላለን። ግን ያንን ወቅት ያንን ጊዜ ላናገኘው እንችላለን። የኔን እንግዲህ አረብ ህይወት ሀኔ ለመምጣት 30 ደቂቃ ወቅት አልተሰጠውም፣ ካላስ ጨርሷል። የዱንያ ኑሮውን ጨርሷል። 30 ደቂቃ እንኳን አልተሰጠውም፣ ሞተ ማለት ነው። እና እኛ የምናስበውን ደግሞ ሩቅ ነውና ቢያንስ ቀለል አድርገን ኑሮን እንኑረው። እንደው በእውነት ፈጣሪ አምላክ ሕዝበ እስራኤልን ባህረ ኤርትራን ከፍሎ እንዳሻገራቸው መድኃኔዓለም እኛንም ከዚህ ጠማማ ዘመን ያሻግረን። ቤተሰቦቻችን ነገር አንዱ የቤተሰቦቻችንን ክፉ አያሰማን በእውነት። እና ቸር ሰንብቱልኝ። እግዚአብሔር ከፈቀደ በሌላ ሳምንት እንገናኛለን።